ሄደችው? አይ ትመጣለች፣ ትመጣለች። አንቺ ስልክ ይዛ ከሄደች ትመጣለች።
ሲም ግዴታ ነው ቢሮ።
ሳውዲ፣ ዱባይ፣ አዲስ አረብ ሀገር ለመጣችሁ እንዲሁም ለመሄድ የሚያሰባችሁ ነባር ኮንትራቶችም ይሄን ቪዲዮ እስከ መጨረሻ አዳምጡ ማለት ነው። ለምን እንደሆነ ታውቃላችሁ? እንደ በፊቱ አይደለም። ኮንትራት አዲስ ከኢትዮጵያ መምጣት መውጣት እንደ ድሮ አይደለም። እናንተ ይሄን እኔ የምናገረውን information እስከ መጨረሻ ካዳመጣችሁ ልክ እንደዚች እህታችሁ ምንም አይነት አደጋ ላይደርስባችሁ ይችላል፣ እንደአላህ ፍቃድ ማለት ነው። አንዳንዴ information ካላችሁ፣ የሆነ አንዳንድ ነገር የምታውቁ ከሆነ ህይወታችሁ ከአደጋ መታደግ ትችላላችሁ፣ ከአላህ በታች ማለት ነው። ነገሩ እንዲህ ነው። እቺ ልጅ ከኢትዮጵያ ከመጣች 3 ወሯ ነው። የመጣችው በአንድ ወር ቪዛ ነው ማለት ነው። 3 ወር ሙሉ ስራ ሳትገባ ቆየች። ቀራማ ደግሞ የ2 ወር ቆጠረባት። የ2 ወር ቀራማ ቀላል አይደለም፣ ብዙ ብር ነው። በየቀኑ አሁን መቶ መቶ ብር ነው ማለት ነው። በየቀኑ የሳውዲም ይሁን ዱባይም ይሁን መቶ መቶ ብር ነው። በጣም ተወዷል ቀራማ በአሁኑ ሰዓት ቀላል አይደለም። ቀራማ ከገባችሁ ደግሞ መዳሞች አይፈልጉም። ቀራማ ከፍሎ ወረቀት ማሰራት አይፈልጉም። ለምን እንደሆነ ታውቃላችሁ? ስደተኛ ሞልቷል። ስለዚህ ይሄ ነገር እንዳይከሰትባችሁ እናንተ አዲስ አረብ ሀገር የምትመጡና የመጣችሁ ምን ማድረግ አለባችሁ? መብቴ ነው የምነግራችሁ እዚህ ጋር ማለት ነው። ልክ ለምሳሌ ከኢትዮጵያ አረበኛ ትችላላችሁ። አንደኛው ትልቅ ችግር እየፈጠረ ያለው ነገር ይሄ ነው። ከኢትዮጵያ ነገር ግን አረብ ሀገር ሄደሻል፣ አረብኛ ትችያለሽ፣ ነገር ግን ምግብ ምናምን አትችይም። ቋንቋውም ይጠፋብሻል፣ ይደባለልቅብሻል። አሁን ከኢትዮጵያ እዚህ ሲያመጧቸው ቋንቋ ይችላሉ፣ ምግብ ይችላሉ ምናምን ብለው ነው የሚያመጧቸው ማለት ነው። እዚህ መጥተው የማይችሉ ሲሆኑ መዳሞቹ ደግሞ የሚችል ስለሚፈልጉ ወስደው ቢሮ ይጥሏቸዋል ወይም ደግሞ ያሳፍሯቸዋል። ከኢትዮጵያ ስትወጡ መጀመሪያ ቋንቋው ማታቁት ከረሳችሁት፣ ምግቡን ማታቁት ከሆነ አላቅም ብላችሁ እንደ አዲስ ብትመጡ ነው የሚሻላችሁ። አውቃለሁ ብላችሁ ግን እዚህ ጋር ቋንቋው ምግቡም ካልቻላችሁ ወይ ወደ ሀገር ያሳፍሯችኋል። ሳውዲ ከሆነ፣ ዱባይ ከሆነ፣ ዱባይ ቀልድ አያውቁም በብራቸው። እንደውም ሳውዲ አላህ ይስጣቸው ወደ ሀገር ማሳፈራቸው ራሱ ማለት ነው። በእርግጥ እነሱም እኮ ቢሮ ወስዶ መጣል ይችላሉ። ግን ከቢሮ ጭንቀት ኢትዮጵያ አሳፍረዋችሁ ሌላ ሀገር ብትሄዱ ነው የሚሻላችሁ። ግን ጥንቃቄ አድርጉ። ማታቁትን ማትችሉትን ቪዛው በቶሎ ይመጣልኛል ብላችሁ እንዳትመጡ። እንደ አዲስ ምንም አላቅም ብላችሁ ብትመጡ ይሻላችኋል ማለት ነው። Okay። ሁለተኛው ደረጃ መርሳት የሌለባችሁ ነገር ከኢትዮጵያ ስትወጡ የደላላ፣ ያ ደላላ ማለት ደላላ አሁን ደላላ ነው አደለ? ከዚህ ኤጀንሲ ጋር ያገናኛችሁ ያ ደላላ ቤተሰባችሁም ሊያውቁት ይገባል። ቁጥሩ ሊታወቅ ይገባል። ለምን አሁን እንደዚህ ቀራማ እቺ ልጅ አሁን አውጥታ ሀበሻ ቢሮ ናት የጣለቻት፣ አርቃ ነው የጣለቻት ማለት ነው። እመጣለሁ እዚህ ሁኚ ብላት ጠፋች። ለምን መራሳለቻት? ገብቷቸዋል። አንደኛ ስራ ሳትገባ 3 ወር ሆኗታል። መዳሞች ደግሞ አይፈልጉም ቀራማ ያለባት ሰራተኛ እንደ እድል ካልሆነ በስተቀር። ስትጣሉ ደግሞ ወይም የቢሮአችሁ አድራሻ መታወቅ አለበት። እቺ ልጅ አሁን አታውቅም፣ አርቃ ነው የጣለቻት። ገብቷችኋል። ብልጥ ሁኑ። እዛ ቁጭ ባላችሁበት ቢሮ ውስጥ ቢሮው ስትወጡ ስትገቡ ስሙ ማወቅ መቻል አንብቡ። በእንግሊዝኛም ቢሆን ምናምን ማለት ነው። አንብቡት። ማንበብ የማትችሉ እሱን አላቅም ምን እንደምታደርጉ። ማንበብ ካልቻለ አንድ ሰው ምንም ማድረግ አይችልም። ነገር ግን ማንበብ የምትችሉ ትኩረት አድርጋችሁ ሚያቅ ሰው ሚያቅ የሚያነቡ ልጆች ጋር ቁጥራችሁ ተለዋወጡ። ቢያንስ እንደዚህ አውጥተው ሲጥሏችሁ ቁጥር የተለዋወጣችኋት ልጅ ምናልባት ስልክ ሊኖራት ይችላል። ቦታው ታውቀዋለች። ስልኳ ላይ save አድርገው ይሆን ይችላል። ይታወቃል በፖሊስ አገር የመግባት እድል እንኳን ይኖራችኋል ማለት ነው። ገብቷችኋል። ሁለተኛ ደግሞ ኢትዮጵያ ያለው ደላላ አገናኛችሁ ቤተሰቦቻችሁ ካወቁት ይከሰሳል። እዚያ አውጥታ ከጣለቻችሁ ይከሰሳል። እሱ ሲከሰስ ደግሞ እስር ቤት መግባት ስለማይፈልግ እዚህ ይደውላል። ከኢትዮጵያ ዱባይ ደውሎ እናንተ እንዳትሰቃዩ ወይም መጥፎ ነገር እንዳይደርስባችሁ በሰላም አገራችሁ እንድትሳፈሩ ያደርጋል ማለት ነው።
ግን በማይታወቅ ደላላ መጥታችሁ ወይም እናንተ መሄዳችሁ ላይ ብቻ ትኩረት አድርጋችሁ ባዶዋችሁ የቢሮ አድራሻ ትታችሁ እንደገና ደግሞ የኢትዮጵያውም ደላላ አገናኛችሁ ቁጥር ከሌላችሁ በጣም ከባድ ነው እዚህ ሀገር ማለት ነው። ፓስፖርታችሁ even ማግኘት አትችሉ። ሶስተኛ ደረጃ ላይ መዳም ቤት ከገባችሁ ጊዜው ከብዷል እያልኳችሁ ነው። መዳም ቤት ከገባችሁ በኋላ never ever እንዳትወጡ። መጥፎ ቢሆን ምን ቢሆን እንዳትወጡ። እንደው አደራ ምላችሁ ነገር ይሄ ነው። እንዴት መጥፎ ከሆነ እንዴት ችለን እንሰራለን? የጾታ ትንኮሳ ምናምን ከሌለበት ስራ አያደክምም። እንደው የፈለገው ነገር ይሁን ብቻ የጾታ ትንኮሳ ምናምን አይኑር። እሱ ካለ ወጥታችሁ ፖሊስም እጅ መስጠት ትችላላችሁ። ገብታችሁ ከሌለ ግን የስራ ክብደትን ቻል አድርጋችሁ ቢያንስ የመጣችሁበትን እዳ ከፍላችሁ ቢያንስ ኢትዮጵያ እንኳን ብትገቡ ሌላ ሀገር የምትሄዱበትን ብር ይዛችሁ 2 ወር፣ 3 ወር፣ 4 ወር ከዛ በኋላ መሳፈር ከፈለጋችሁ መሳፈር፣ መቀየር ከፈለጋችሁ መቀየር እፈልጋለሁ ብላችሁ አፋችሁ ሞልታችሁ መናገር ትችላላችሁ። ገብቷችኋል? ግን አንዳንዴ ልክ እንደመጣችሁ ወይም አንፈልግም ትላላችሁ፣ ወይም የሆነ ነገር ትላላችሁ፣ ወይም ያሳፍሯችኋል በባዶ፣ ወይም ቢሮ ወስደው ይጥሏችኋል። ቢሮ ደግሞ ቀራማ full ሲሆን ይጥሏችኋል መልሰው እነሱ ማለት ነው። ህይወታችሁ አደጋ ላይ እንዳይወድቅ እጅግ በጣም ተጠንቅቁ። ከዛ በኋላ እኮ መጥፎ ከሆነ የባሰ ከሆነ እዳችሁ ከከፈላችሁ ምንግን መጥፋትም ትችላላችሁ፣ እንደ አማራጭ ማለት ነው። መጥፋት ጥሩ ነው እያልኳችሁ አይደለም። ነገር ግን የባሰ ነገር ከገጠማችሁ ትጠፋላችሁ። ችግር የለውም። እነዚህን ነገራቶችም መተግበር አለባችሁ። እቺ ልጅ አሁን አበሻዋ ጥላታለች። ነገር ግን እሷ አታውቀውም የት እንደተጣለች፣ ማን እንደጣላት አታውቃቸውም። ስማቸው even የአካባቢው ስም አታውቅበትም። የኖረችበትን 3 ወር የኖረችበትን አካባቢ አታውቀውም። ገብቷችኋል? ስለዚህ እንደዚህ አይነት ነገራቶችን እጅግ በጣም መጠንቀቅ መቻል፣ ራሳችሁን መጠበቅ መቻል አለባችሁ። የራሳችሁ ጠበቃ ራሳችሁ ናችሁ በአሁን ዘመን ማለት ነው። ማንም ለእናንተ ጥብቅና አይቆምላችሁ። በቃ እናንተ ህይወቴ አደጋ ላይ እንዳይሆን እንዴት ማድረግ አለብኝ፣ ምን ማድረግ አለብኝ፣ እንደዚህ information የሚሰጡ ሰዎችን subscribe አድርጋችሁ መከታተል፣ ቪዲዮው ደግሞ like በማድረግ ቤተሰብ ሁኑ። በጣም እወዳችኋለሁ፣ አከብራችኋለሁ። በአሪፍ አሪፍ አዝናኝ በቃ በአሪፍ አሪፍ ነገር እኔ ብዙ ጊዜ በምክር ነው የምታውቁኝ። እንሻላ እናንተን ይጠቅማል ብዬ ያሰብኩትን ነገር እኔ የተጠቀምኩበትን ወይም ሌሎች ሰዎች የተጠቀሙበትን ወይም የተጎዱበትን እናንተ ደግሞ እንዳትጎዱ በየጊዜ ይዤ እመጣለሁኝ። አበረታቱኝ። በተረፈ ራሳችሁን ጠብቁ ነው ምለው። ከዚህ በላይ የምለው ነገር የለኝም። ምክንያቱም ራሳችሁ ጠብቁ፣ ጠብቁ፣ ጠብቁ ነው። አለቀ። Bye፣ ወዳችኋለሁ።